የጌታ ሰላም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ አገልግሎት እድምተኞቻችን በመላው ዓለም ሆናችሁ እግዚአብሔር አምላክ ጸጋው በእኛ ውስጥ ደግሞ እያለፈ የምትካፈሉ፣ የምትመገቡ፣ እየተነቃቃችሁ ያላችሁ ወገኖች በሙሉ እንደምን ከረማችሁ? እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ አጠር ያለ መልእክትን ልነግራችሁ ወደ እናንተ መጥቻለሁ። ይሄውም የዚህ የኛ የምፅዓቱ አዋጅ ነጋሪ አገልግሎትን በተመለከተ ነው። እስካሁንም ድረስ ደግሞ አብራችሁን እየረዳችሁን በብዙ በጸሎትም በሀሳብም በገንዘብም ደግሞ እገዛ ከጎናችሁ የቆማችሁትን ሁሉ ልናመሰግናችሁ እንወዳለን። እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ አብረን እየተመለከትን ነው። አገልግሎታችን በግራም በቀኝም እግዚአብሔር እያሰፋን ስራችንንም እየጨመረ ከዕለት ወደ ዕለት በሰጠን ነገር በታማኝነት እየደረስን እንገኛለን። ከዚህ የተነሳ ባለፈው ጊዜ በ GoFundMe አብራችሁን እንድትሆኑ በሚል ማሳሰቢያ ሰጥተናችሁ ነበረ። ያንንም ጥሪ ደግሞ የተገበራችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ። እጅግ በጣም ሰፊ የሆኑ ስራዎች ተደቅነውብናል። ልንሄድባቸው ግን አልቻልንም። አሁንም ከገንዘብ እጥረት የተነሳ። ስለዚህ ብታግዙን እጅግ በጣም ደስ ይለናል። የእግዚአብሔር ስራ ነው። የእግዚአብሔር መንግስት ላይ አብረን የምንጋደል ሰዎች ነን። መጨረሻው ዘመን ላይ ያለንን። ስለዚህ ልንሄድባቸው ያልቻሉ ብዙ ክፍተቶች ሆነውብናል። ስለዚህ ነው ዛሬም እንግዲህ ወደ እናንተ ፊት ለፊት መጥተን ደግሞ እንደዚሁ ይህንን ጥሪ ለማስተላለፍ ግድ ያሰኘን ነገር ስለሆነ ነው። በብዙ ድካም ውስጥ በብዙ ተግዳሮት ውስጥ እያለፍን የተሰጠንን ይህንን መልእክት የተሰጠንን መክሊት መቅበርን አልፈለግንም። በአቅማችን በቻልነው መጠን እየሄድን ነው። ክፍተቱ ግን ከዕለት ወደ ዕለት እየበዛ ስለመጣ ከጎናችን እንድትቆሙ አሁንም የከበረ ጥሪ እናደርግላችኋለን። በዚህ በ GoFundMe address በኩል ቸርነት እንድታደርጉልን፣ በገንዘብ እንድታግዙን በሩን ክፍት አድርገንላችኋል። እኛም በተሰጠን ጸጋ እናገለግላለን። በጸሎት የምታግዙን በጸሎት አግዙን፣ በገንዘብ የምታግዙን በገንዘብ አግዙን። አብረን የእግዚአብሔር መንግስት ስራ ላይ እንጋደላለን። ይህንኑ ጥሪ ወደ እናንተ አሻግሬ ያለው ደግሞ ለወዳጆቻችሁም share አድርጉልን። አብረን የእግዚአብሔር ስራ የመጨረሻው መጨረሻ ጩኸት እንጮኻለን። ኢየሱስ ክርስቶስ በቅርቡ ይመጣል። ቤተ ክርስቲያንም ትነጠቃለች። እንንቃ፣ እናነቃቃ። ኢየሱስ ክርስቶስ የጌቶች ሁሉ ጌታ ነው። አሜን።